ቢኒና ገነት ላይ ቆመው እያወሩ ባሉበት ሁኔታ ላይ የደረሰባቸው ወይንም ደግሞ በመኪና ፊት ለፊት የቆመው ማን ነው? ናታን ወይንስ ያፌት? እርግጠኛ ነኝ ያፌት ነው ብዬ ነው የማስበው። ምክንያቱም ሁለቱም የራሳቸው የሆነ እንትን ስላላቸው፣ ኮድ ስላላቸው፣ እንግዲህ ቢኒና ገንዬ እያወሩ እዛ ጋር በጨለማ ላይ መንገድ ላይ ለምን አግኝቷቸው ምን የሚላቸው ይመስላችኋል? ማንስ ይመስላችኋል እዛ ጋር ያለው? እውነት ለመናገር ግን ትንሽ ለገነት አደጋ ይመስለኛል። እዛ ቦታ ላይ በመኪና መጥቶ የቆመው ያፌት ከሆነ ለሉሊ ትንሽ አደጋ፣ ለገንዬ ትንሽ አደጋ ላይ ትደርሳለች ወይም ደግሞ አደጋ ይሆንባታል ብዬ አስባለሁ። ሰላም ሰላም፣ ውድ የተከበራችሁ የቻናሌ ተከታታዮች እንዴት ናችሁ? ከኔ ጋር ሁሉ ሰላም ነው። ሰላማችሁ ይብዛልኝ ባላችሁበት ውድ ቤተሰቦቼ። ለቻናሌ አዲስ ከሆናችሁ subscribe አድርጋችሁ ቤተሰብ ሁኑ። ውድ ቤተሰቦቼ subscribe ስለምታደርጉኝ ስለምታበረታቱኝ እጅግ አድርጌ አመሰግናለሁ ሁላችሁንም ማለት ነው። አሁንም ሀሳብ አስተያየታችሁ አይለኝ። የተለያዩ አዳዲስ ነገሮችን በራሴም በስራም ብዙ ነገሮችን ይዤላችሁ እመጣለሁ። በፊት የምሰራቸው ስለተለያዩ ወርቆች፣ እቃዎች ብዙ ነገሮችን ይዤላችሁ መጣ ነበር ማለት ነው። አሁን ላይ ስላልተመቸኝ እንግዲህ በድራማዎች ነው እየሰራው ያለሁት ማለት ነው። ስለዚህ ቤተሰቦቼ subscribe አድርጉኝ። 20,000 እስከምገባ ድረስ እንግዲህ በተለያዩ ነገሮች ነው የምሰራው። 20,000 ከገባው በኋላ ደግሞ በራሴ በቪዲዮ እመጣላችኋለሁ ማለት ነው ውዶቼ። ስለዚህ ቶሎ ብላችሁ 20,000 አስገቡኝ ማለት ነው ስወዳችሁ እና ውዶቼ። ተወዳጁ የሀረግ ድራማ ተለቋል። እንግዲህ ትንሽ አወዛጋቢ ነገር ተፈጥሯል። እንግዲህ ቤዛ ሉሊትን ቪዲዮ ስትቀርጽ ወይም ፎቶ ስታነሳ ይዛታለች። ያንንም ነገር ደግሞ ስልኩን ወስዳባታለች። በሌላ ስልክ እየተጠቀመች ነው ወይንስ ምንድን ነው? ማን ነው የሚደውልልሽ? ማን ነው ይሄን እንድታረጊ ያደረገሽ? ማን ነው እንደዚህ እንድትይ ያደረገሽ ብላ ልታረጋግጥ ሞክራለች። ግን ደግሞ ስልኩ ሲደወል ያፌት እንደሆነ ብታቅ፣ ከያፌት ጋር አብራ እየሰራች እንደሆነ ብታቅባት በጣም ነበር ደስ የሚለኝ። ያፌት እያደረገ ያለው ነገር እጅግ በጣም ነው የሚያስጠላው። ምክንያቱም ገነትም ደግሞ ኤፉዬ እንዴት ይኸው ነገር ሆነ፣ ኤፉዬ እንዴት እንደዚህ ሊፈጠር ቻለ ብላ ስትላት፣ እንዴ ምን ሆነሽ ነው ገነት? እርጉዝ ባለትዳር እኮ ናት። ስለዚህ ባለትዳር ሆና እርጉዝ መሆኗ ታዲያ ለምን ይገርማል? ለምን ተገረምሽ ነበር ያላት። እሷ ግን የተገረመችበት የራሱ የሆነ ምክንያት አላት። ምክንያቱም ከናታን ጋር አብሮ የመኖር አላማ አላት። ከናታን ጋር አብሮ የመሆን አላማ አላት። ይህን የተረገመ ሰይጣን የሆነ የሰይጣን ቁራጭ የሆነ ያፌት፣ የሰው ነፍስ ምንም የማይመስለው ጨካኙ ያፌት ላይ ሁሉን ነገር አጋልጠውት፣ የስራውን ሁሉ መጥፎ ስራውን አጋልጠውት፣ ከዛም በኋላ ግን ወደ ናታን ተመልሳ ከናታን ጋር ቀሪ ህይወቷ ማሳለፍ ስለምትፈልግ ያን ነገር ስለምታውቅ ገነት እንዴት ከሱ ታረግዛለች ብላ በጣም ተገርማለች። እርጉዝ እንደሆነች ብታቅም ግን ደግሞ ኤፍራታ በጭራሽ ከያፌት እንደማታረግዝ በደንብ አርጋ ታውቃለች። ምንድን ነው የተፈጠረው ብላ ግን ነገሮችን ለማረጋገጥ እየሞከረች ነው። እሷም ደግሞ አዎ ባለትዳር ናት ምናምን ብላ አይ ብላ ዝም ነው ያለችው። ምክንያቱም ይሄ ነገር እንዴት እንደተፈጠረ በጣም ግራ ገብቷታል። ወይንም አስገድዷት አብሮ ተኝቶ እንደው እንጂ በጭራሽ እሱ ጋር አብራ እንደማተኛ ታውቃለች። የልጄ ህይወት ተበላሸ ብላ በጣም በጣም ልቧ ተሰብሯል ማለት ነው ገንዬ። ግን ደግሞ እንግዲህ ምንም ማድረግ አይቻልም እና በቀጣይ ምን ሊፈጠር እንደሚችል በደንብ እናያለን። ያፌትም ወደ በስራው፣ ሉሊትም፣ ሁሉም መጥፎ ሰሪዎች ወደ ቦታቸው ይገባሉ። ጥሩ ሰሪዎች ደግሞ በደስታ ይኖራሉ ብዬ አስባለሁ። ጽዮንና ናታን እንግዲህ በመሀላቸው ብዙ ቅሬታዎችን ተፈጥረዋል። ናታንም ደግሞ ናኦልን ምን ልትሰራ ነው እዚህ ቤት የመጣኸው? ልትከታተለው የምትፈልገው ሰው ወይንም ደግሞ ብዙ ነገሮች ልታጣራ የፈለክ ይመስለኛል። ምን ልትሰራ ነው እዚህ የመጣኸው ብሎ ጠይቆት ነበር። እሱም ደግሞ እኔ እሷን ፈልጌ እንጂ ቤዝዬን ፈልጌ ነው እንጂ ምንም ለማወቅ የምፈልገው ነገርም ሆነ የምከታተለውም ሰው የለም ብሎታል ማለት ነው። ይሄ ነገር በጭራሽ ግን ሊያሳምነው ስላልቻለ ነው። ጽዮንም ሌላ ሰው ሆናለች ማለት ነው። በጣም መጥፎ ሴት ሆናለች ጽዮን እና ይሄ ነገር ደግሞ ለናታን በጣም ከባድ ነው።